አብይ አህመድ በጣም ከተጠቀመባቸው አካላት ውስጥ፣ ማለት ለራሱ political gain ማለት ነው፣ ዋናው ሃይማኖት ነው። በመጀመሪያና በትልቅ ደረጃ አብራው የተሰለፈችው ፕሮቴስታንት ቤተክርስቲያን ናት። ጴንጤው እንዳለ 99.9% የዚህ የአምባገነን ቀኝ እጅ ነው፣ አጫፋሪ ነው። የፕሮቴስታንት መሪዎችም ሆነ አገልጋዮች በብዙ capacity በአብይ አህመድ administration በተለያየ task እንትን ብለዋል፣ ተሰግስገዋል፣ ገብተዋል። አሁን ጊዜያችን ነው ብለዋል። በሚቀጥለው ደግሞ ፕሮቴስታንቱ ብቻ ሳይሆን እስላሙንም ይዞታል። አብይ አህመድ ገብቶ ሲያተራምሳቸው እነ ሀጂ ሙፍቲ ለቀው የወጡበትን ትዝ ይላችኋል። ኦርቶዶክስ የሄድን እንደሆነ ኦርቶዶክሱንም በኪሱ ከቷል። እነ አቡነ ከሌ፣ እነ አቡነ ከሌ ከጥቂቶች በተቀር ለአብይ አህመድ የቆሙ ናቸው። ከፋኖ ጋር ባሳለፍነው ትግል የፋኖና መከላከያ ስንት ጊዜ ነው የኦርቶዶክስ ቤተክርስቲያን ታቦቷን እየያዘች እየወጣች አማራን ስታስቀጠቅጥ የቆየች? ምክንያቱም የአማራው ሕዝብ ፋኖም ጭምር በሃይማኖቱ አይጨክንም በሚል ነው። በዛ በደካማ ጎኑ ነው የገቡት። ስለዚህ አሁን ይሄ ሞዓ ተዋህዶ ተዋህዶ ብሎ የመጣበት ምክንያት የኦርቶዶክሳውያንን ነፃነት ለማስጠበቅና መከራቸውን ለመከላከል ሳይሆን ፋኖ ትግል ውስጥ ገብቶ ፋኖ በብሔርህ እንዳትደራጅ፣ አማራ ብለህ እንትን እንዳትል፣ አንተ ስጋና መንፈስም አይደለህም ይለዋል። እኔ አማራ ነኝ፣ እኔ ራሴን እገልጻለሁ። አዎ፣ እኔ ስጋና ደም ነኝ፣ መንፈስ አይደለሁም። Of course እንደ ሌሎቹ ብሔሮች አማራም ብሔር እንጂ ሌላ የተለየ ይሄ መለኮታዊ ነገር ያለው mystic የሆነ group of people አይደለም። ይሄንን የሚሉት ምንድን ነው? እየቀባቡ አንተ እንደ ሌሎቹ በብሔር አትደራጅ እንዴ፣ አንተ እኮ you are special ምናምን ይሉታል ሊያስቀጠቅጡት እነኚህ shameless። ስለዚህ ተጠንቀቅ አማራ። ኦርቶዶክሳውያን ወንድሞቼና እህቶቼ፣ ማንም ለእናንተ የቆመ የለም። ሌላው ቀርቶ የኦርቶዶክስ አማኝ ወጣቶችን እንኳን አስተባብሮ አንድ ቀን protest ያደረገ የአብይ አህመድን የግፍ ስራ በኦርቶዶክሳውያን ላይ፣ ቅድም እንዳልኩት ካህናት በድንጋይ ሲወገሩ፣ በድንጋይ ተወግሮ መሞት ማለት ምን ማለት እንደሆነ፣ ቀሳውስት በጥፊ ሲመቱ፣ ማንም ጋጠወጥ ቄሱን በጥፊ እንዴት አድርጎ እንደመታው እኔ አይቻለሁ። በቪዲዮ ላይ የትም ተሰራጭቶ ነበረ። ገዳማት የተቃጠሉት ትዝ ይሏችኋል። መነኮሳት የተረፈረፉት ትዝ ይሏችኋል። ማንም ሰው መልካም አስተዳደርን ይከተል እንጂ፣ በአገሪቷ ላይ ሰላምን ያምጣ፣ በኢኮኖሚ ያሳድገን እንጂ የየትኛውም ሃይማኖት መሪ ስልጣን መያዝ ይችላል። መሪዎችንና ሹማምንቶችን በሃይማኖታቸው አይደለም እኛ either accept or reject የምናደርጋቸው። የፈለጉትን ይመኑ፣ የፈለጉትን ይመኑ፣ በመልካም አስተዳደር ህዝቡን ያስተዳድሩ። አማራ የሚታገለው ለምንድን ነው? አማራ የሚታገለው ይህንን የአምባገነንና unfair የሆነ ጨካኝ መንግስት ጥሎ ፍትህና fairness ያለበትን መንግስት በሱ leadership ነት ለመመስረት ነው። አዎ፣ አማራ የሆነ individual ነው ከዚህ በኋላ ቤተ መንግስት የሚገባው። ስለዚህ ፋኖ እባካችሁ ጨከን በሉ፣ ጨከን በሉ። የአማራውን መከራ አታራዝሙ። አንድ ምክር ስጠው፣ እምቢ ሲል ደግሞ ቀላቅለው ካፈር ጋር። ሌላ ምንም አይነት ምርጫ የለም። በዚህ ምንም እንትን የለም፣ compromise ማድረግ አይቻልም። ለምን? ህልውና ነዋ። የብሔር ህልውና ነው የምናወራው። የብዙ 50 60 ሚሊዮን አማራ ህልውና ነው የምናወራው። Sustenance ነው የምናወራው። Generational sustenance, existence ነው የምናወራው። ፋኖ በብሔሩ የተዋጋ እንደሆነ የህልውና አደጋ ላይ ወድቀናል ነው ያለው እኮ ሰውዬው። አይገርማችሁም? ፋኖ በብሔሩ ካልታገለ፣ አማራ ብሎ ካልተነሳ አማራ ወዮለት። አምባገነኑን ስርዓት ለአንድና ለመጨረሻ ጊዜ የማስወገድ ትግል ላይ ነው ፋኖም ያለው፣ እኛም ያለነው እዛ ላይ ነው። ስለዚህ ትግላችንን ወደ ሃይማኖት አንውሰድ። Don't let it። ኦርቶዶክስ ወንድሞቼና እህቶቼ፣ እንደነገርኳችሁ የኦርቶዶክሳውያንን ጥቃት አንድም ቀን even የኦርቶዶክስ ወጣቶችን እንኳን organize አድርጎ ለ protest እንኳን ያወጣቸው አንድም የምናውቀው የለም እስከዛሬ ድረስ ኦርቶዶክስ ስትጠቃና ስትዋረድ። በአንድ ወቅት እየዞረ እንደዚሁ ህዝቡን የሚያደነዝዝ አንድ ሰው ነበረ። ምን ነበረ? የማንቂያ ደወል የሚል ነገር እየዞረ የኦርቶዶክስን ቤተክርስቲያን ስለ ነፃነት፣ ስለ ዴሞክራሲ፣ ስለ መብት ተነስተው እንዲታገሉ እስከ ሞት ድረስ፣ እስከ ሞት ድረስ ነው። ምክንያቱም ነፃነትና ዴሞክራሲ you need to pay the price for them። ደም ይፈሳል፣ አጥንት ይከሰከሳል፣ እስከ ሞት ድረስ ለመሄድ ፈቃደኝነት ይጠይቃል። በዚህ በዚህ ሁሉ ነው እንጂ petition አስፈርመህ አይደለም። የፋኖ እና የአማራው ዓላማ በአማራነቱ በብሔሩ ተደራጅቶ ጠላትን ድባቅ መትቶ 4 ኪሎ በአማራ የሚመራ exclusively share የለም፣ አገሪቷ solid የሆነ ground ላይ እስከምትቆም ድረስ። ያም ማለት ምንድን ነው? ህዝቡ የዜግነትን concept እንደገና invite አድርጎ familiarize አድርጎ ራሱን በዜግነት ማለት ነው። ዜግነት ብሔርተኝነትን override የሚያደርግበት ዘመን እስከሚመጣ ድረስ አማራ በብቸኝነት አገሪቷን ይመራል። አማራ ስልጣን የያዘ ማለት ሌሎች ብሔሮችን ጨቁኖ አገር ልዝረፍ ምናምን የማይል እንደሆነ በዘመናት ያስመሰከረ ነው አማራ። የአማራ ወደ ስልጣን መምጣት ሌሎችን ብሔሮች አያስነሳም፣ ደስታውን አይችሉትም ከዚህ ከትግሬና ከኦሮሞ ጽንፈኞች እና ጎጠኞች በተቀር። ስለዚህ የአማራው ወደ ስልጣን መምጣት፣ በመጨረሻ ላይ መናገር የምፈልገው፣ የአማራው በአማራ በብሔርተኝነቱ ተነስቶ ተዋግቶ ድልን አግኝቶ አማራ ስልጣን መያዝ አለበት ብለን የምንለው ስለ ተረኝነት ጉዳይ አይደለም። ትግሬ ገዝቶ ነበረ፣ ኦሮሞ ደግሞ ገዝቷል፣ አሁን ደግሞ የኛ ተራ ነው አይደለም። የአማራው ህልውናና የአማራው ነፃነት የሚጠበቀው አማራው ራሱ ስልጣኑን ታንኩንና ባንኩን ሲይዝ እንጂ ሌላ እየመጣ ያለው ወደፊትም የሚመጣው አማራ ስልጣኑን እስካልያዘ ድረስ የአማራን ማንነትና ህልውና የሚያስጠብቅ ማንም group የለም። የአማራ ስልጣን መያዝ ያስፈለገበት ምክንያት ያ ብቻ ነው ለአማራው assurance የሚሆነው ለ survival ኡ፣ ለዴሞክራሲ፣ አገሪቷንም ደግሞ ይሄ ክልል ከሚባል የተጨመላለቀ ኋላ የቀረ ትግሬዎች ያመጡብን ስርዓት አገሪቷን ከዛ መገላገል ያስፈልጋል። ክልል የሚባለውን ነገር ድምጥማጡን ማጥፋት ያስፈልጋል። ይህንን ለማድረግ አማራ power ኡን ተጠቅሞ እርግጠኛ ነኝ ብዙ ብሔሮች አብረውት ይቆማሉ። ይሄ ክልል ብሔር ምናምን የሚሉቱ አገሪቷን ለመጋጥ የሚያስቡ ወሮበሎች ናቸው። እነሱን አርፈው አንቀመጥም ካሉ በቃ ምንም ችግር የለውም። አንድ ደሴት ምናምን እናደርግና እዛ ወስደን እናጉራቸዋለን። እዛ ምንም excuse የለም፣ ምንም excuse የለም። ስለዚህ አማራ ንቃ፣ በጎጥ አትከፋፈል። ጠላቶች ይሄው በተለይ አንዴ በሃይማኖት ስም ይመጡብሃል፣ አንዴ በኢትዮጵያዊነት ስም ይመጡብሃል። የማይመጡበት መንገድ የለም። አሁን ደግሞ ይሄንን fight አድርገን፣ እስክንድር ነጋን fight እንዳደረግን ይሄንን ደግሞ fight አድርገን ሌላው ደግሞ ይመጣል። They're not gonna give up። ምክንያቱም እንዳልኳችሁ nightmare ኣቸው የአማራ በአንድነትና በብሔርተኝነት ቆሞ leader መሆን ነው። ይሄንን እንደ nightmare ያስመልሳቸዋል እና we need to make sure የአማራው ትግል በብዙ መንገድ ብዙ የቀረው ነገር ቢሆንም የአማራው ትግል ካኮራኝ ነገሮች አንዱ እንደነ እስክንድር ነጋ ላሉት በቀላሉ ተታሎ እሱ የተነሳበትን፣ አማራ ብሎ የተነሳበትን ዓላማውን abandon አለማድረጉና እነሱንም ቀላል ጊዜ እየሰጣቸው አይደለም ለእንደነ እስክንድር ነጋ አይነትና ለሌሎችም አጭበርባሪዎች። የአማራ ብሔርተኝነት ገና በብዙ challenge ውስጥ ነው ያለው። ገና ወደፊትም ደግሞ ይመጣል። በአንድ ወቅት ለምሳሌ እንደነ ታማኝ በየነ ክልሉ ድረስ ሄደው በብሔር መደራጀት እኮ አያስፈልግም ምናምን ሲሉ አፋፋቸውን ያሏቸው ትዝ ይለዋቸዋል። እንደገና እነ አንዳርጋቸው ጽጌና ነአምን ዘለቀም ወደዛ የዘለቁበት ጊዜ ነበር። ብርሃኑ ነጋና አንዱዓለም አራጌም እዛ ሄደው አፋቸውን ሲከፍቱ ኢትዮጵያ ምናምን የሚል በኢዜማ ስር በምርጫው ወቅት ሄደው አንድ ጊዜ ተዋርደው የተመለሱት ትዝ ይላችኋል አይደለም? ስለዚህ አማራው fight እያደረገ ነው። ነገር ግን even ከዛን ጊዜም እስካሁን እስካለንበትም የአማራን ብሔርተኝነት ለማዘናጋት፣ ለምን አማራ በብሔሩ ከተነሳ፣ አማራ በአንድነት ከተነሳ የትህነግንና የኦሮሞን መከላከያ አይደለም የአፍሪካን ጦር መመከት ይችላል። ይሄን ደግሞ ያውቁታል። እና አሁን እነኚህ በሙሉ ስማቸውን የዘረዘርኳቸው ሰዎች እነ ልደቱ፣ እስክንድር ነጋ፣ ብርሃኑ ነጋ፣ አንዳርጋቸው ጽጌ፣ እነ ነአምን ዘለቀ፣ አንዱዓለም አራጌ፣ በእንትን ደረጃ እነ ኢዜማ የመሳሰለ እነኚህ በሙሉ የጋራ የሆነ አንድ መልእክት አላቸው። እንደገና ደግሞ የጋራ የሆነ አንድ nightmare አላቸው። Nightmare የሚያስፈራ፣ ያም የሚያስፈራ nightmare ምንድን ነው ያላችሁኝ እንደሆነ አማራ አንድ ሆኖ ከፋኖ ጋራ አማራ ብሎ ተነስቶ system ኡን ለውጦ 4 ኪሎ ተቀምጦ leadership ኡን exclusively አገሪቷ ከዚህ ከብሔርተኝነት አባዜ እስከምትወጣ ድረስ የህዝቡን ንቃተ ህሊና አማራ በመሪነት አስተምሮ በ leadership ላይ ተቀምጦ exclusively ከሌላ ጋር ተካፍሎ አይደለም። የአማራ መሪ 4 ኪሎ ተቀምጦ ማለት ነው።
ያንን ማሰብ ለነኚህ ሁሉ nightmare ነው። ምክንያቱም inferiority complex የሚያነዳቸው ናቸው እነኚህ በሙሉ የዘረዘርኩላችሁ። እነ ታምራት ላይኔን አልጠቀስኩም። እነኚህ ሁሉ አይተኙም ገና፣ ወደፊትም ደግሞ ሌሎች ይመጣሉ፣ ሌሎች ይመጣሉ። ዓላማው ምንድን ነው? አማራ ስልጣን እንዳይዝ ነው። ሌላ ምንም ነገር የለም። ስለ ኢትዮጵያዊነት የሚሰብኩት አማራውን ነው። የሚገርማችሁ ነገር ኦሮሞና ትግሬው ነው ሲመቸው ኢትዮጵያዊ ነን የሚል፣ ካልተመቸው ደግሞ መዝረፍ ካልቻለ ደግሞ ኦ ታላቂቷ ትግራይ፣ ታላቂቱ ኦሮሞ ምናምን የሚሉት እነሱ ናቸው። ኢትዮጵያዊነትን እነኚህ ጀሌዎች ስማቸውን የጠራኋቸው አማራ ክልል ሄደው ነው አማራውን ስለ ኢትዮጵያ ይሰብኩታል። ምን ይመስላችኋል? ሊያዘናጉት ፈልገው ነው፣ እንዳይጠናከር ነው። ዝም ብለህ ታያለህ። አማራ እንደዚህ ሲሆን ትታለላለህ። ለማ ብለህ ውጤቱን አየኸው አይደለም? ዛሬ አዲስ አበባ የማን ናት? በብሔር የተደራጀው የኦሮሞ ሀብት ናት አዲስ አበባ። አማራ አዲስ አበባ ትገባለህ ዛሬ? አትገባም። ለምን? በብሔር ሳትደራጅ ተዝረክርከህ ቆይተህ ነው። እነ ጠለምት፣ እነ ራያ፣ ራሱም ወልቃይት ለ27 ለ28 ዓመት እንደገናም ደግሞ አሁን በትግራይ እጅ ገቡ። መከላከያና ትህነግ በአንድነት ሆነው የአማራን ርስት አሁንም እየወሰዱ ነው። ለምን? በብሔር የተደራጁ ናቸው እነሱ። አያችሁ፣ በብሔር መደራጀት ጥቅም አለው፣ ጥቅም አለው አገሪቷን እስከ ማስተዳደር። ዛሬ በዚህ ባለንበት politics አገርን ማስተዳደር ማለት በፍትህና በመልካም አስተዳደር ሁሉንም ብሔር በእኩልነት እንትን ማለት አይደለም። በእኩልነትና በመልካም አስተዳደር መምራት አይደለም። አገር መዝረፍ ነው። ከገዢው መደብ ብሔር ውጭ የሆኑትን ደግሞ በቁጥጥር ስር አውሎ እንደፈለጉ እየጠለዙ የሀገርን ቅርስና ታሪክ እንደፈለጉ እየለወጡ መኖር ማለት ነው ስልጣን መያዝ። በዚህ ዘመን ስልጣን የሚይዙ ደግሞ እነማን ናቸው? በብሔር የተደራጁ የተጠናከሩ ብቻ ናቸው። አብረው የሚሰሩ ናቸው። የአማራ ብሔርተኝነት ገና አሁንም ጨቅላ ነው። ለምን በዚህም በዛም በዚህም በዛም ይጎነታትሉታል። በተለያየ መንገድ ይመጣሉ። ፋኖም ክፍት ነው፣ ያስገባቸዋል። እስክንድር ነጋ መሃላቸው ቁጭ ብሎ በብሔር አትታገሉ፣ ኢትዮጵያ በሉ፣ ኢትዮጵያ በሉ ብሎ በዘራው ዘር ዛሬ ድረስ ፋኖ ሁለት ቦታ ተከፍሎ እርስ በርስ እየተዋጋ ነው ያለው። በአንድ ዓላማ ወደፊት ወደ 4 ኪሎ እንደማየት ይልቅ እስክንድር ነጋ በዘራው አፋህድ የሚባል በዚህ በኩል አለ፣ ሌሎቹ ደግሞ በዛ በኩል አሉ። እና ብዙ ፈተና አለው የአማራ ብሔርተኝነት ልላችሁ ነው። ገና ወደፊትም ይመጣል። እና በብሔር የተደራጁት የሀገር ባለቤት ናቸው። እንደ ልባቸው ወጥተው እንደ ልባቸው ይገባሉ። ማንም አባቱ አይነካቸውም። ባንኩንም ታንኩንም ይዘውታል። አማራ የበይ ተመልካች ነው፣ ኢላማ ነው፣ የቀስት መለማመጃ ነው፣ የድሮን መለማመጃ ነው። በምንም ምክንያት አይደለም፣ ወደ አንድ ባለመምጣቱና አማራ እኔን ማዳን አለብኝ፣ I need to lead the country ስለማይል ነው። የስልጣን ጉዳይ ሲነሳ አማራ ይሸማቀቃል። You should not። ያ መቆም አለበት። ስለዚህ በብሔር ፈጠን ብለን ያለመደራጀታችን ጉዳይ የውርደታችን ውጤት ነው፣ ውርደት ነው። ያ ነው ሊያሸማቅቀንና ሊያሳፍረን የሚገባው ነገር፣ በብሔር ለመደራጀት ቶሎ አለመንቃታችንና አለመሰባሰባችን ነው። ያ ነው ውርደት። ታሪክ የሚወቅሰን በዛ ነው እንጂ ቢረፍድም በአማራነታችን ነው የምንታገለው። ሌላው በብሔሩ ተደራጅቶ እኛም እንደዚሁ እየተቀጠቀጥን አንኖርም ብለን የተነሳንበት ወቅት ያ የክብራችን birth date ነው። ልብ ብለህ ጻፍ። አማራ ብለህ መነሳትህ ካሳፈረህ አንተ አማራ አይደለህም። ኢትዮጵያ እናት ሀገራችን የለችም ዛሬ። ዜግነትን ብሔርተኝነት ነው override የሚያደርገው። ያለው system በአሁኑ ወቅት በመሬት ላይ ያ ስለሆነ በዛ መንገድ ነው የምትሄደው። አንተ ብቻህን እዚህ ኢትዮጵያ ኢትዮጵያ እያልክ በሌለች ኢትዮጵያ ስትንጠለጠል እዚህ ሚስትህን ነጠቁህ፣ ሴት ልጅህን rape አደረጉ፣ ከርስትህ አባረሩህ፣ የገነባሃትን አዲስ አበባን እንኳን እንዳትረግጥ ተከለከልክ። ስለዚህ no more፣ ከዚህ በኋላ በዚህ መጣህ በዚህ system no more ማለት አለብን። እነኚህ የዘረዘርኳቸው ግለሰቦች ጸረ አማራዎች አማራን በብሔር ከመነሳት ለማጨናገፍ በኢትዮጵያ ስም ነበረ የመጡት። The last trial which is still going on at this moment የእስክንድር ነጋ ነው። እስክንድር ነጋ ፋኖ መሃል ገብቶ ፋኖን ያተራመሰው ኢትዮጵያ የሚለውን ነገር ይዞ ነው። ዛሬ ደግሞ ሌላ መጥቷል። አዲስ ነገር አይደለም የምነግራችሁ። ሞአ ተዋህዶ ፋንታሁን ዋቄ የሚባል ደግሞ lunatic መጥቷል። አሁን እሱ ደግሞ ሃይማኖት ይዞ ነው የመጣው። ገና ወደፊት ሌላ ደግሞ ይመጣል። ልብ በሉ። የሞአ ተዋህዶ መመስረት ሞአ ተዋህዶዎች እንደሚሉት ኦርቶዶክሳውያንን ለማዳን አይደለም። ሞአ ተዋህዶ ለኦርቶዶክሳውያን ቆሜያለሁ ማለቱ ራሱ ትግላችንን የሃይማኖት ትግል ያደርገዋል። በጣም disastrous የሃይማኖት ትግል። ሌላው ይቅርና በፋኖ ውስጥ እንኳ ስትመለከቱ እኮ እስላም ክርስቲያኖች አሉ እኮ ፋኖን የተደባለቁ። እዛ ፋኖን ራሱ እርስ በርስ ሊያጫርሱ እኮ ነው ማለት ነው። የኦርቶዶክስ አማኝ ፋኖዎችና የእስልምና ሃይማኖት ተከታይ ፋኖዎች እዛው አሉ፣ አብረው የሚሰሩ፣ ለነፃነትና ለትግል አማራን ነፃ ለማውጣት አብረው የሚሰሩትን እነኚህ ሞአ ተዋህዶ የሃይማኖትን ጭምብል ያጠለቁ አጭበርባሪዎች ደግሞ ገብተው ፋኖን እንደገና ሌላ መከራ ውስጥ ሊከቱት ነው። የእስክንድር ነጋ ዘር ፋኖ መሃል ተቀምጦ የእነሱን እንጀራ እየበላ የእነሱን ውሃ እየጠጣ ከከፋፈላቸው በኋላ ዛሬ የእስክንድር ነጋ effect ቢያንስ ቢያንስ የአማራውን ትግል በአንድ ዓመት ወደኋላ ጎትቶታል። እስክንድር easy time አላገኘም። ብዙ influence የለውም እስክንድር ነጋ። ነገር ግን የለም ማለት አይደለም። እሱ ያጠናከራቸው የፋኖ faction አሉ። አሁን ደግሞ ፋንታሁን ዋቄ የተባለ ከሌሎች የኦርቶዶክስ ሃይማኖት አማኞች ጋር ሆነው ግብረ ኃይል አቋቁመናል ብለው ነው የመጡት። ዓላማችን ደግሞ ኦርቶዶክሳውያንን መብታቸውን ለማስጠበቅ፣ ነፃነታቸውን ምናምን። እስቲ እነኚህ ሰዎች መንፈሳውያን ከሆኑ ኢትዮጵያ የተጨቆኑ፣ በዚህ በአምባገነን መንግስትና በአምባገነን ስርዓት የተጨቆኑትን በሙሉ ምንም አይነት የሃይማኖት ልዩነት ምናምን ሴት ወንድ ምናምን ሳይል ጠቅላላ የተጨቆነውን በሙሉ ከባርነት ለማውጣት ይህንን የአምባገነን ስርዓት ለመለወጥ ተነሳን እንዴት አላሉ? ለምንድን ነው እስክንድር ማነው ኦርቶዶክስ የሚለውን ተዋህዶ የሚለውን ነገር እያውለበለቡ የመጡበት ምክንያት ለምንድን ነው? የንቅናቄያቸውን ስም ራሱ ሞአ ተዋህዶ ማለታቸው ለምንድን ነው? ይሄ በሙሉ ኦርቶዶክሳውያንን ለማዳን እንዳይመስላችሁ። በቂ ማስረጃ አለ። ቀሳውስት በጥፊ ሲጠፈጠፉ አዲስ አበባ ውስጥ፣ አንድ ካህን በድንጋይ ተወግረው ሲገደሉ አዲስ አበባ ውስጥ፣ ታቦት ለመሸኘት የወጡ ወጣቶች ላይ የአብይ አህመድ ፖሊስ ተኩሶ ስንት ወጣት ነው የገደለው? ኦርቶዶክስ ቤተክርስቲያን ራሷ ታቦት እዚህ ቦታ አታወጪም፣ ታቦት እዛ ቦታ አታወጪም ተብላ restricted የሆነችበት እንትኖች episode ኦች፣ የኦርቶዶክስ ቤተክርስቲያን አረንጓዴ፣ ቢጫ፣ ቀይ ባንዲራ እንደ ባህሏ ኦርቶዶክስ ለብዙ ዘመናት ስታደርግ እንደነበረው በጥምቀት፣ በመስቀል፣ ደመራ ምናምን ይህን የመሳሰለውን በሙሉ restrict ሲያደርግ የአብይ አህመድ administration ሞአ ተዋህዶ የት ነበር? የኦርቶዶክስ ቤተክርስቲያናት ሲቃጠሉ ሞአ ተዋህዶ የት ነበር? ገሃን ማነው ገዳማት ሲቃጠሉ፣ መነኮሳት በድሮን ሲጨፈጨፉ አንድ ቀን ሰልፍ ወጥተዋል? ሞአ ተዋህዶዎች ኦርቶዶክሳውያንን ለማዳን ነው የተነሱት ሞአ ተዋህዶዎች አይደለም። የፋኖን struggle፣ የፋኖን ትግል ለመጥለፍ ነው። ሌላው የአብይ agent group ነው ይሄ የመጣው፣ ሃይማኖትን ጭምብል አጥልቆ ማለት ነው።